ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ።
ቬሮኒካ አዳነ ስለ ንቅሳቷ ምላሽ ሰጥታለች።
ስዕልን ሰውነት ላይ መነቀስ አግባብ አይደለም።
መነቀሴ ልክ ነበር፣ በጣም ደስተኛ ነኝ።
ስዕልን ሰውነት ላይ የሚነቀሱ ሰዎች መነሻቸው የጻድቃን ሰማዕታት።
ሰላም ጤና ይስጥልን። ወደ ተከበራችሁ የኢኦቲ React ቤተሰቦች እንደምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። ዛሬ የምንመለከተው እንግዲህ የአንድ እህታችን የዘፋኝ ቬሮኒካ አዳነ ጉዳይ ብዙዎችን እያናገረ ይገኛል። ይኸውም እንግዲህ እናታችን ቅድስት ድንግል ማርያምን ንቅሳት እጇ ላይ መነቀሷና በዛ ጉዳይ የሰጠችው ማብራሪያ ብዙዎችን እያነጋገረ እያስቆጣ ነው የሚገኘው። ዛሬ በሰፊው የምንመለከተው እንግዲህ በንቅሳት ዙሪያ ቤተክርስቲያን ምን ትላለች፣ አስተምህሮቷ ምንድን ነው፣ ሰዎችስ ግለሰቦችስ ምን ይላሉ በዚህ ጉዳይ ነው የምንመለከተው የሚሆን። ሁላችሁም የቪዲዮ like እያደረጋችሁ ለእህታችን ቬሮኒካ share ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
የዘመናት ህልሜ የመጨረሻ ንቅሳቴ ነው ብላለች ቬሮኒካ አዳነ ነች። ቬሮኒካ አዳነ እንግዲህ የእመቤታችን የቅድስት ድንግል ማርያም ስዕል እጇ ላይ ተነቅሳለች ማለት ነው። ይህም እንግዲህ የመጨረሻ ንቅሳቷና ለዘመናት ህልሟ እንደነበረ ገልጻለች ማለት ነው በፌስቡክ ገጿ ላይ። እስኪ እናንተ ስለ ንቅሳቷ ያላችሁን ሀሳብ comment ላይ አስቀምጡልኝ።
እናንተ እንግዲህ comment ላይ ማስቀመጣችሁን እንዳትረሱ እና ይሄ ጉዳይ ነው ብዙዎችን እያነጋገረ የነበረው። ትናንትና ነው ይሄን ነገር post ያደረገችው ወይም ይሄን ጽሁፍ post ያደረገችው። ዛሬ ደግሞ እንግዲህ በዚህ ጉዳይ መግለጫ ምናምን ማብራሪያ ነገር ሰጥታበታለች እና
ቬሮኒካ አዳነ ስለ ንቅሳቷ ምላሽ ሰጥታለች። እንደ አንዳንዶቻችሁ ቢሆን ትላንት ነበረ በአደባባይ የምሰቀለው። አሁን የምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ፣ አምኜ ተቀብያለሁ። ብዙ ቤተሰብ የማስተዳደርበት የተከበረ ሙያዬ ነው። ማንም አቁሚ ቢለኝ የማቆመው ሳይሆን እሱ በቸርነቱ በቃይ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄ ልመንን እችላለሁ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬ አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀው ጥያቄ አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ሆኖ ከኃጥአን ጋር የሚውለው ጥያቄያቸውም ነበረ። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት በሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ ይበልጥ ይሰማኛል። አንዳንዶቻችሁ ታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡት በዚህ ልክ የወረድኩ ሴት አይደለሁም። ልኬን እማቅ ነኝ። አሁን ደግሞ ይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነበረች። አሁን ደግሞ በተለየ
እንደዚያን ነገር እንግዲህ ዛሬ ሰጥታበታለች እና ይህ ሀሳብ ነው እንግዲህ ብዙዎችን እያነጋገረ የሚገኘው። በዚህ ጉዳይ እናንተ የእናንተን ሀሳብ ማስቀመጣችሁን እንዳትረሱ። እንደ ግለሰብ ግን ንቅሳት ኃጢአት ነው ወይስ አይደለም የሚል ነገር እንዳለ ይሁንና ይሄ ነገር ተገቢ ነው ስንመለከት ተገቢ አይደለም። በአጭሩ ንቅሳት መነቀስ አሁን እያስተማርሽ የምትገኙ አንቺ role model የሚያደርጉ ብዙ ህጻናት አሉ፣ ብዙ ተከታዮች አሉሽ። እነሱም ይሄ ነገር እንዲያደርጉ ነው recommend እንደምታደርጉ። ብዙ ጊዜ እንግዲህ እኛ የምንወደውን የ role model የምናደርገውን ሰው ለመምሰል እንሞክራለን እና አንቺ role model የሚያደርጉ የሚወዱሽ፣ የሚከተሉሽ ይሄ ነገር ያደርጋሉና ንቅሳት በንቅሳት እያሰውነታቸው ንቅሳት በንቅሳት እያደረጉ መሄዳቸው የማይቀር ነው። እኔ ለማን በነገራችን ላይ በዚህ ሀሳብ የምደግፈው አንድ ሰው አለ። እሱም ማነው? ልጅ ሚካኤል ነው። ልጅ ሚኮ ነው። ልጅ ሚካኤል የሚባል ዘፋኝ አለ፣ ራፐሩ። እሱም ብሎ ነበር መሰላችሁ ንቅሳት በጣም ነው የምወደው ተነቅሻለሁ፣ ግን ማንም እንዲነቀስ recommend አላደርግም ብሏል እና ተደሰትኩበት አላለም። ንቅሳት ተነቅሻለሁ ትክክል አይደለሁም፣ ማንም እንዲነቀስ recommend አላደርግም የሚል ነገር ነው። ሰውነቱ ንቅሳት ነው አይዞህ እሱ ልጅና ግን ለማንም recommend አላደርግም ብሎ ሲናገር ነበርና እታችን እንግዲህ እንኳንም አደረኩኝ ትክክል ነኝ የሚል ነገር ነው የሰጠችው። ትክክል ነኝ የሚለው ሀሳብ ለአንቺ ተከታዮችም ትክክል ነው የሚሆነው አንቺ የምታደርገው ነገር ለማድረግ ስለሚሞክሩ ማለት ነው። እዚህ ጋር ትንሽ አለ ብዬ አስባለሁ። ትክክል ነው መነቀሱ ኃጢአት ነው ወይስ አይደለም የሚለውን ነገር የምንመለከት ነው። ከመምህራን ደግሞ የምንሰማ ነው የሚሆነው። ከዛ በፊት
ይህም ቪዲዮ ለቬሮኒካ አዳነ አድርሱልኝ። ማስተላልፈው መልእክት አለኝ። ሁሉም ኦርቶዶክሳዊ እንዲያዳምጠው ፈልጋለሁ። Share አድርጉልኝ። በጠዋት ይህን ቪዲዮ ተመለከትኩት። ቬሮኒካ አዳነ እጇ ላይ የእመቤቴን ስዕል ተነክሳ አግባብ አይደለም። በጣም ብዙ የሚወዱሽ ታዳጊዎችም ብዙ የሚወዱሽ ኦርቶዶክሲያን ስላሉ እኔ ደግሞ መምከር ስላለብኝ ወደዚህ መጥቻለሁ ማለት ነው። ንቅሳት አግባብ አይደለም። ንቅሳት ኃጢአት ነው እህቴ። በመጀመሪያ ሮሜ ምዕራፍ 10 ከቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ ሲናገር ምን ይላል መሰለሽ? የእምነት መቀመጫው ልብ ነው ይላል። የእምነት መቀመጫው ልብ ነው። በልቡ ያመነ እንጂ ሰውነት ላይ ንቅሳት ስላደረግሽ፣ እዚህ ላይ ስላደረግሽ፣ የቅዱሳንን ስዕላትን፣ የእግዚአብሔርን ስዕል፣ የእመቤቴን ስዕል ስላደረግሽ ትድኛለሽ ማለት አይደለም። ስለዚህ በልቡ ያመነ ነው። በልብሽ ማመን ያስፈልጋል። ሁለተኛ እመቤቴን የምትወጃት ከሆነ፣ ወላዲተ አምላክን የምትወጃት ከሆነ የእግዚአብሔርን ቃል መጠበቅ አለብሽ። ገላትያ 5:21 ላይ ምን ይላል? ዘፋኝነት መንግስተ ሰማያት አያወርስም ይላል ቃል በቃል የሚናገረው። ስለዚህ እመቤቴ ዘፈን አትወድም፣ ወላዲተ አምላክ ዘፈን አትወድም፣ አምላኳም ዘፈን አይወድም። ስለዚህ ዘፈን በመተው ፍቅርሽን ብትገልጭላት ደስ ይለኛል ብዬ አስባለሁ። መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር ቃል በቃል ይናገራል። በሰውነታችሁ ላይ ንቅሳት አታድርጉ ይላል። መጨረሻ ላይ ምን ይላል? እኔ እግዚአብሔር ነኝ ይላል። ያ ማን ነው? የቃሉ ተናጋሪ ማን ነው? እግዚአብሔር ነው። ስለዚህ ከቃሉ እየወጣን እግዚአብሔርን እንወዳለን ማለት ዘበት ነው። ስለዚህ ንቅሳት ኃጢአት ነው። ብዙ ተከታይ አለሽ፣ ብዙ አድማጭ አለሽ። ስለዚህ በአንቺ ምክንያት ደግሞ በርካቶችም እንዳይሰናከሉ እንዳይስቱ መምከር ስላለብን ወደዚህ መጥተናል። አንዳንዶቻችሁ ሚኮ ጻድቅ ነህ አንተ ኮምፕሌክሳም ልትሉ ትችላላችሁ። ነገ የእግዚአብሔር መንግስትን ለመውረስ መልካም ምክር እየመከርኩ ነው። እህቴ ቬሮኒካ ደግሞ እግዚአብሔር ልቦናሽን መልሶ ዝማሬ የምትዘምሪበትን እድሜና ጤና ይስጥሽ።
በክርስትና ሕይወታችን መቅረት አለበት ብዬ ማስበው ብቸኛው ነገር ነገ ነገ መጨረሻችን መጨረሻችን የሚለው ነገር ነው። ምክንያቱም እግዚአብሔር ጡረታ የምንወጣበት አምላክ አይደለም። ቤተ ክርስቲያን የአረጋውያን ማዕከል አይደለችም። 50 ዓመት ሙሉ 60 ዓመት ሙሉ እንደፈለገን ጠጥተን ሰክረን ዘፍነን ጨፍረን ዘሙተን እንደፈለገን ተሳድበን 60 ሲሞላን 70 ሲሞላን አቅማችን ሲደክም ሁሉን ነገር አይተን ስንጨርስ ያኔ ወደ ቤተ ክርስቲያን እመለሳለሁ፣ ያኔ መነኩሳለሁ፣ ያኔ አገልጋይ እሆናለሁ የሚባል ነገር መቅረት አለበት። መጽሐፍ ቅዱስ የሚነግረን የመዳን ቀን ዛሬ ነው፣ የመዳን ቀን አሁን ነው ነው የሚለው እንጂ ክርስትና ፕላን የምናደርግበት የምናቅድበት ነገ ነው፣ ወደፊት ነው፣ ከ10 ዓመት በኋላ ነው፣ ዘፈኔን ሳቆም ነው የሚባል ነገር አይደለም። እግዚአብሔር የምትወዱ ከሆነ፣ ክርስትናችሁን የምትወዱ ከሆነ ሁሉን ነገር በአሁኑ ጊዜ በአሁኑ ሰዓት፣ አሁን ወጣት እያላችሁ፣ አሁን ጉልበት እያላችሁ፣ አሁን ጊዜ እያላችሁ ነው ማቆም ያለባችሁ እንጂ 60 ዓመት 70 ዓመት በኋላ እኮ already ስለደከማችሁ ስለጨረሳችሁ ሁሉን ነገር ስላያችሁ ነው ያቆማችሁት እንጂ የእግዚአብሔር ፍቅር አስገድዷችሁ አይደለም። ትክክለኛ ክርስቲያን የሚባለው የሚወደውን የሚያፈቅረውን ከሁሉ በላይ አብልጦ የሚወደውን ነገር ለእግዚአብሔር ሲል የሚተው እንጂ ሁሉን ነገር እንደፈለገ ከተጠቀመ በኋላ እግዚአብሔርን ለመሸወድ በሚመስል መልኩ የሆነ ገነት የሚገባው የመጨረሻ ሰዓት ላይ በምናሳየው ነገር የሆነ ይመስል መጨረሻችንን 60 ዓመታችን የምትሉት ነገር ማቆም አለባችሁ። ክርስትና እግዚአብሔርን የምትሸውዱበት እምነት አይደለም። 60 ዓመት 70 ዓመት እንደፈለጋችሁ ሆናችሁ 70ኛ ዓመት ላይ ወደ ቤተ ክርስቲያን ስለተመለሳችሁ የሚቀየር ነገር የለም። ሕይወታችሁ ሙሉ ክርስቲያን ክርስቲያን መሽተት አለበት።
ወንድማችን እግዚአብሔር ይስጥልን። እንግዲህ ሚኮም እግዚአብሔር ይስጥልን፣ ወንድማችን ተሳም እግዚአብሔር ይስጥልን። በትክክል እና ያ ብዙ ዘፋኞች አሉ እንግዲህ አሁን ላይ ቬሮኒካ ከዚህ በፊት እንግዲህ መዝሙር አወጣለሁ የሆነ ቀን ስትል ነበር እና የሆነ ቀን የሚለው ያው ከዘፈኑ በኋላ የሚል ነገር ነው የሚያስቀምጥልን እና ብዙ ሰዎች ምን ያደርጋሉ? ዓለማቸውን ያያሉ፣ ይጨፍራሉ፣ ይደንሳሉ፣ ዝሙት ይሰራሉ፣ ዘፈን ያወጣሉ፣ ያጨሳሉ፣ ይጠጣሉ። ይሄን ሲያደርጉ አንድ ቀን ወደ ክርስቲያን እንደሚመለሱ ያውቃሉ። ተስፋ እያደረጉ ነው እንመለሳለን ብለው already ከዚህ ነገር መውጣት አቅቷቸው ጸሎት እያደረጉ የሚያደርጉ እንዳለ እናምናለን። ነገር ግን ሆን ብሎ እያወቁ መውጣት እየቻሉ አይ አንወጣም፣ በቃ የሆነ ቀን ይሄ ነገር ጨርስና ገንዘብ ሰብስቤ ዘፈን ሽጬ ገንዘብ ሰብስቤ ዝሙት ሰርቼ እንትን አድርጌ የሆነ ቀን እመለሳለሁ የሚል ነገር የሚያነሱ አሉና ሳትመለሱ ብትሞቱስ ነው አሁን ጥያቄው እዚህ ጋር። እህታችን ቬሮኒካ ከዚህ በፊት እንግዲህ አደጋ ደርሶብሽ ነበር እንደምናውቀው እና አሁን ያልሽው አሁን አልተውም ዘፈን ነው ያልሽው። እንግዲህ አሁን አልተውም አንድ ቀን እግዚአብሔር እሱ ካስቆመ ያቆማል የሚል ነገር ነው ያስቀመጥሽው እና ይሄን ስናገር ጻድቅ ነኝ ያልኩ አይደለሁም። እኔም ከእናንተ የባስኩ ኃጢአተኛ ነኝ። ነገር ግን ከዚህ በፊት እንደሚታወቀው እህታችን ቬሮኒካ የአይኗ ላይ የሆነ አሲድ ነገር ፈሶባት ነበርና በዛ መቅረትም አለ by the way አሁንም እንግዲህ እየጻፍሽ ያለ እዛው ጋር እንትን ማለትም አለ እና የሆነ ቀን እመለሳለሁ መጨረሻ ላይ እመለሳለሁ የሚለው ነገር አያስኬድባቸው። የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው፣ አሁንም አሁን አሁን ነው እንጂ በኋላ ቅድም ምናምን የሚባል ነገር መዳን ላይ የለም። አናቅም። እኛ የምናውቀው ስለ አሁናችን ነው እና ስለ ባለፈው ነገር ነው የምናውቀው እንጂ አሁን ከሰከንድ በኋላ ይሄን ቪዲዮ ከቀረጽኩኝ በኋላ ምን እንደሚያጋጥመኝ ምንም ዋስትና የለም። እጄ ላይ ዋስትና ያለው ማን ጋ ነው? እግዚአብሔር ጋር ነው። ልሞት ይችላል፣ ልኖር ይችላል፣ አይታወቅም። Or ህይወቴን ልቀይር ይችላል በሰከንድ ውስጥ። ይሄ ባለበት ሁኔታ አይታወቅም። ከሆነ ጊዜ በኋላ እመለሳለሁ ብሎ ዋስትና ማስቀመጥ፣ ከ10 ዓመት በኋላ ዘፈን አቆማለሁ ከዛ መዝሙር አወጣለሁ ብሎ ማስቀመጥ ትክክለኛ ንግግር አይደለም። በአጭሩ እህታችን ቬሮኒካ እንግዲህ ማለት እንፈልገው ነገር ምንድን ነው? ተነቀሺ አትነቀሺ አላልንም እኛ። ይሄ የአንቺ መብት ነው፣ የምጠይቅበትም አንቺ ነሽ። እግዚአብሔር የሚጠይቅ ከሆነ በዚህ ጉዳይ ኃጢአት ነው ኃጢአት አይደለም የሚለው ውስጥ አልገባንም። ነገር ግን ለተከታዮችሽ እሰይ እንኳን አደረግኩኝ okay ትክክል ነኝ የሚል መልእክት ማስተላለፍሽ ምን ያህል confidence የሚሰጣችሁ እነሱም ነገር እነዚህ እንዲሉ ያደርጋቸው recommend እያደረግሽ ያለሽው ማለት ነው።
ስዕልን ሰውነት ላይ መነቀስ አግባብ አይደለም። ኤተሪዮ ታይታ ካልሆነ በስተቀር አሁን ለምንድን ነው ብትለው አንድን ሰው ስለምወደው ነው የሚል አይደለ? ስለዚህ ስዕሉን ገዝቶ ወይም አስሎ በትልቁ ቤት ውስጥ በ frame አድርጎ ጸሎት ቢጸልይበት ነው የሚጠቅመው። ምንም ጥቅም የለውም። ይሄ የተወሰደው እኮ ከዓለማውያን ሰዎች ነው። የሚወዷቸውን ሰዎች ስም፣ የሚወዷቸውን ሰዎች ስዕል፣ ማነው ፎቶ የሚነቀሱ ሰዎች አሉ። ሲጣሉ ምንድን ነው የሚያደርጉት ነው? እነዛ ሰዎች ሲጣሉ ሲጠላት እላዩ ላይ ሌላ ሰው ማስነቀስ አይቻልም። ከባድ ነው የሚሆነው risk ኡ ራሱ በራሱ። በነገራችን ላይ ብዙ ሰዎችም በዚህ ሲታመሙ እሰማለሁኝ እና እጅህን ወይም ሰውነትን ቆርጣ አትጥለው እና ከመወሰናችን በፊት በጣም ማሰብ ይገባናል። በዚህ በመታየት ጉራ መመጻደቅ ይፈልጉ እንደነበረ በማቴዎስ ወንጌል ምዕራፍ 23 ላይ አስቀምጦታል። ለቃላ ለአጠቃቀሜ በጣም ይቅርታ ጠይቃለሁ እና ስዕልን ሰውነት ላይ የሚነቀሱ ሰዎች መነሻቸው የጸሐፍት ፈሪሳውያን ታሪክ
እነዚያ ነገር አስቀምጧል። እንግዲህ ስዕልን መሳል አይፈቀድም። በአጭሩ ሰውነታችን ላይ ምንም ጥቅም የለውም። ሲጀምር ገና ከጀምሮ ምንም ጥቅም of course መጽሐፍ ቅዱስ ላይ ንቅሳት ኃጢአት ነው የሚል አለ። ብሉይ ኪዳን ነው አንቀበልም የሚል ነገርም አለ። በአዲስ ኪዳን እንደዚህ ነገር አልሰጥም የሚል ነገር አለና የብሉይ ኪዳን አዲስ ኪዳን መሰረቱ ብሉይ ኪዳን ነው። Okay፣ የሐዋርያት መሰረታቸው ነቢያት ናቸው። ምንም ያ ነገር የለውም እና አንቀበልም የሚል ነገር የለም እና ትእዛዜን ጠብቁ አይደል ያለው። ያም ትእዛዝ እግዚአብሔር ነው፣ አልሻረውም። ትእዛዙን ለፈጸም መጣው እንጂ ልሽር መጣው አይደለም። Of course ሻሩ አሉ፣ ያልሻሩ አሉ፣ እንደዚህ የምንቀበላቸው አሉ። በዚህ ጉዳይ ላይ ቤተክርስቲያን እንግዲህ ቁርጥ የሆነ ውሳኔ ባለማስቀመጧ ብዙዎች እንግዲህ ይሄ ነገር እያደረጉ ትክክል ነን፣ ትክክል አይደለንም፣ በቃ አጥፍተናል፣ ንስሐ እንገባለን የሚል ነገር ያስቀምጣል። ሆን ብሎ እያወቁም የሚያደርጉ አሉ። Already ለምን እንደሆነ ባናቅም ከዚህ ትዝ ይለኛል እንግዲህ አንድ ሰውዬ አርሴማ ብሎ ተነቅሰው፣ ማነው አርሰናል ብሎ ተነቅሰው አርሰናል ሲሸነፍ M ን ጨምሮ ማ አድርጓል። እንደዚህ ነገር ሊከሰት ይችላል፣ አናቅም ነገ።
ንቅሳት በክርስትና እንዴት ይታያል? ንቅሳትን የሚከለክል የመጽሐፍ ቅዱስ ጥቅስ ካለ ቢብራራልኝ የሚል ጥያቄ መጥቷል። ጸጋና ሰላም ይብዛላችሁ ወገኖቻችን። ይህንን መልእክት የምትሰሙ share፣ copy link እያደረጋችሁ ለሁሉም ሰው አድርሱ፣ ሁሉም ሰው እንዲማርበት ማለት ነው። አሁን ባለንበት ዘመን ሴቶችም ወንዶችም የተለያየ የሰውነት ክፍላቸው ላይ የተለያዩ ነገሮችን ይነቀሳሉ። ግማሹ ሃይማኖታዊ ነገር ይነቀሳል፣ መስቀል ይነቀሳል። ጌታችን ኢየሱስ ክርስቶስ ቀራንዮ ላይ እንደተሰቀለ ሆኖ የሚነቀሳል። መቁጠሪያ እጁ ላይ የያዘ መስሎ የሚነቀሳል። ምስለ ፍቁር ወልዳን የሚነቀሳል እና ለምን ተብሎ ሲጠየቁ ለዛ ነገር ፍቅር ስላለን ነው፣ ስለምንወደው ነው ብለው ይመልሳሉ ማለት ነው። ግማሹ ደግሞ መስቀልን ስለምወድ ነው የተነቀስኩት፣ እኔ እኮ ጌታን የተነቀስኩት ስለምወድ ነው፣ መቁጠሪያ የተነቀስኩት ስለምወድ ነው፣ እመቤታችንን የተነቀስኳት ስለምወዳት ነው ይላሉ። ለምን ተብሎ ሲጠየቁ ማለት ነው። ነገር ግን ይሄ ነገር ልክ አይደለም። ምክንያቱም እመቤታችንን የሚወዳት ከሆነ አንድ ሰው በመነቀስ አይደለም ፍቅሩን መግለጽ ያለበት ማለት ነው። ጌታን የሚወድ ከሆነ አንድ ሰው በመነቀስ አይደለም ፍቅሩን መግለጽ ያለበት። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ስናነብ ብትወዱኝስ ትእዛዜን ጠብቁ ይላል። ጌታን የሚወድ ሰው ትእዛዙን መጠበቅ እንጂ ሰውነቱ ላይ በተለያዩ ቀለሞች ሰውነቱን አድምቶ በሰውነቱ ላይ ስለሳለው ፍቅሩን ይገልጻል ማለት አይደለም። እንዲያውም የበለጠ ወንጀሉ ነው የሚብሰው ማለት ነው እና በሃይማኖት የተገባ አይደለም ማለት ነው። ንቅሳትን የሚከለክል መጽሐፍ ቅዱሳዊ ጥቅስ አለ ወይ ወደሚለው ስንመጣ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ እንዲህ ተብሎ ተጽፏል ማለት ነው። ስለሞተውም ስጋችሁን አትንጩ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል እግዚአብሔር ማለት ነው። ስለዚህ በግልጽ ቃል በቃል እግዚአብሔር እዚህ ላይ ንቅሳት እንደማይፈቀድ ተናግሯል ማለት ነው። ሌላኛው ደግሞ በሃይማኖተ አበው ምዕራፍ 21 ቁጥር 19 ላይ ሰውነትን መነቀስ ኃጢአት ነው የሚል ቃል አለ ማለት ነው። ስለዚህ ባጭሩ ሰውነትን መነቀስ የተገባ ነገር አይደለም ማለት ነው። በእህትማማች ቤተክርስቲያን በሚባሉት በምስራቅ ኦርቶዶክሶች፣ በራሽያ፣ በአርመን እንዲሁም ደግሞ በግብጽ ኮፕቲክ ቤተክርስቲያን የተለያዩ አባቶች የተነቀሱ ልናይ እንችላለን። እንዲሁም በሀገራችን የተነቀሱ ሰዎች ልናይ እንችላለን እና በሶስተኛውና በአራተኛው መቶ ክፍለ ዘመን በዘመነ ሰማዕታት ማለት ነው ብዙ ስቃይ ብዙ ችግር ያደርሱባቸው ነበርና በአደባባይ አውጥተው ሲሰይፏቸውና ሲገድሏቸው ያን መስቀል እያሳዩ ምስክር ሆነው ይሞቱ ነበር ማለት ነው። ለመናገር ጊዜ ስለማይሰጧቸው ያን በግንባራቸው ላይ ተነቅሰው በእጃቸው በዚህ ላይ ተነቅሰው ለሰዎቹ እያሳዩ በአደባባይ ይሰየፉ ነበር ማለት ነው። ለምስክርነት ያነውም በጸሎት እግዚአብሔርን ጠይቀው ነው ማለት ነው እንጂ በድፍረት ተነስቶ መነቀስ ተገቢ አይደለም ማለት ነው። ስለ ንቅሳት ሲነሳ የማረሳው አሳዛኝ ታሪክ አለ። የሆነ ጊዜ ላይ የሆኑ ጥንዶች ነበሩና ተጋብተው ከጫጉላ እንደወጡት ሰሞን ልጅቷ ሄዳ ትነቀሳለች ማለት ነው። እና ንቅሳቱ ደግሞ የማይገባ ቦታ ላይ ነበር የተነቀሰችው ማለት እና ባልየው ያን ነገር ሲያይ ከባድ ጭቅጭቅ ተፈጠረ። ወደ ሽማግሌ ሄዱ ማለት ነው። እና ሽማግሌዎች ሲጠይቋቸው ሰውነቷን የማይገባ ቦታ ላይ ተነቅሳለች፣ የነቀሳት ደግሞ ወንድ ነው። ስለዚህ የማይገባ ቦታ ላይ ሰውነቷን ገልጫ የተነቀሰችው ከሰውየው ጋር የሆነ ነገር ቢኖራት ነው እንጂ ብሎ ወደማይሆን ነገር ቆልምሞ ከሚስቱ ጋር ተጣላ ማለት ነው። እሷም ተንኮል አስባ ላይሆን ይችላል። እንግዲህ ያንን እግዚአብሔር ይወቀው። ባጭሩ ግን ለሽማግሌዎቹ ከእሷ ጋር መኖር አልፈልግም አለ። ዛሬ ገና ከጫጉላ እንደወጣን ለወንድ ሰውነቷን ገልጣ ተነቀሰች እና ይህን ነገር መቀበል አልችልም አለ። ሽማግሌዎቹ ደግሞ ምን ይበሉ ቢሸመግሉትም ሊሰማቸው አልቻለም። በዛ የተነሳ ተለያዩ ማለት ከሆነ ጊዜ ልጅቷ ሌላ ባል አግብታ ወለደች። ስትወልድ አንዱ ጡቷ ወተት አመጣላ ማለት ምክንያቱም የተነቀሰችው ጡቷን ነበር እና ያን የተነቀሰችው ጡቷ ወተት አላመጣላታል ለልጇ ማለት ነው። ወደ ሕክምና ምናምን ዳራች ስትነሳና ምርመራ ሲደረግበት ምናልባት ዶክተሮቹ ስትነቀሽ ጉዳት ደርሶበታል፣ የማይሆን ሰውነትሽን ነክተውታል ተባለች ማለት እና እንደዚህ አይነት ታሪክም አለ ነው። ለጤናም ራሱ ለሰውነትም ጥሩ አይደለም ማለት። በመስቀል ጌጥ አጌጣለሁ ማለት በመስቀሉ የዋለውን ክርስቶስን መልበስ እንጂ መጽሐፍ ቅዱስ ክርስቶስን ልበሱት ይላል እንጂ መስቀልን ተነቀሱ ክርስቶስን ተነቀሱ አይልም። መስቀል እወዳለሁና ብለህ በመስቀል ፍቅሬን እገልጻለሁ ብለህ መነቀስ ትልቅ ወንጀል ስለሆነ ማለት እና መነቀስ ተገቢ አይደለም። በዚህ ዘመንም እያየን ነው። ብዙ ሰው ይነቀሳል። ለምን ሲባል ከውጭ ያየውን ነው አገር በራሱ ላይ ማድረግ የሚፈልገውና ይህ ነገር ተገቢ አይደለም። መነቀስ ከውስጥ ነው፣ ከልብ። ጌታን መንቀስ ከልብህ ላይ ነው። እመቤታችን ፍቅር ካለ መንቀስ ያለብህ በልብህ ላይ ነው፣ በጡንቻ ላይ አይደለም። እና ደግሞ ተነቅሰህስ እንዴት ነው የሚሆነው? ለምሳሌ አንድ ሰው እመቤታችንን ተነቀሰ፣ በዛ ያንን ሰውነት ይዞ ሄዶ ዝሙት ይሰራል። ያንን የተነቀሰችውን ነገር እዛ ሄዳ ዝሙት ትሰራለች። የጌታን የእሾህ አክሊል የደፋበትን መስቀል ተሰቅሎ ሄዶ ዝሙት ይሰራል። እንዴት ነው የሚሆነው? ኧረ ተው፣ ድፍረት በዛ፣ ተገቢ አይደለም። እና አባቶችን በድሮ ጊዜ ቢነቀሱም በምክንያት ነው። ለሰማዕትነት አደባባይ ላይ ሲወጡ እየመሰከሩ እንዲሞቱ እንጂ ለጌጥ አይደለም ማለት ነው። እና ለጌጥ የምትነቀሱ ሰዎች እግዚአብሔር ጋር አትጣሉ ማለት ነው። እና የዛሬው መልእክት ይህን ይመስላል። ሰላማችሁ
መምህራችን አባታችን ቃሎትን ያስተምረን ጤና ይስጥልን። እዚያን ነገር ሊከሰት ይችላልና በተለይ ታሪኩ በጣም የሚያስተምር ነውና እንጠንቀቅ። አሁን ላይ ጀርባቸው ላይ የሚነቀሱ አሉ፣ ጡታቸው ላይ የሚነቀሱ አሉ፣ ሰው ይለቃሉ። ጭራሽ ደግሞ አፍረ ስጋቸው ላይ የሚነቀሱ ሴቶች አሉ። ስለ ወንዶች አይደለም እያወራ የሚገኙት፣ ሴቶች አሉ። እያየን ቲክቶክ ላይ ቪዲዮ የለቀቁ እዛ ጋር የሚነቀሱ አሉ፣ ከጀርባ የሚነቀሱ አሉ መቀመጫቸው ላይ። እንደዚህ ነገር በዝቷል አሁን ላይ። ጥቅሙ ምንድን ነው አይታወቅም። ጥቅሙ ምን እንደሆነ። እንዴት ሰው ስዕልን ሀፍረ ስጋ ላይ ይነቀሳል? እፍረት እኮ ነው ይሄ ራሱ በጣም ውርደት እኮ ነው። ውርደት በጣም ደግሞ እንዴት ነው ዝሙት ሰው ነገር ያደርጋችሁ እንዴ ኃጢአት ስትሰሩ ልትሆኑ ነው እንትን ሲባል መስቀል አድርገን ኃጢአት እንሰራ አይገናኝም። መስቀል አድርገን እኮ ኃጢአት ሰራ ነው የምትሉ ሰዎች አላችሁ እና አታወዳዱት ጀምሩ ከጀምሩ ማለት ነው። ስለማይገናኝ ምንም አማራጭ ላይ እነሱ የምናደርገው ይሄ ግን አማራጭ የሆነ ነገር እኮ ነው። አለመነቀስ ትችላላችሁ። ሆን ብላችሁ ተነቅሳችሁ ከመስቀል ጋር መስቀል አድርገን ዝሙት የሰራው የምንገኘው ይሄንም አድርገን ብንሰራ ምንድን normal ነው። በቃ ይሄ መስቀሉ እኮ ይበልጣል እንዲያው ብላችሁ ከስዕላት ጋር የምታወዳድሩ አላችሁ እና ይሄ እኔ ማወዳደር ውስጥ ገብቼ ሳይሆን ይሄን የምታደርጉት ወይም አድርጋችሁ ነገር የምትፈጽሙት ክርስቲያኖችን የመሰከራችሁ ነው። አባቶችን ለመስከር ያክል ይነቀሱ ነበር በፊት በዘመነ ሰማዕታት ማለት ነው። ይሄን ለመስከር ያክል ነው የምታደርጉት። መነቀሱ ግን ይቀር ነበር ነው ባጭሩ። አለማድረግ ትችላላችሁ። ይሄን አለማድረግ አትችሉም እኮ እጅ ላይ ምን አለመነቀስ ትችላላችሁ፣ ሰውነታችሁ ላይ አለመነቀስ ትችላላችሁ። እና ሆን ብላችሁ ተነቅሳችሁ ምክንያት የምትደረድሩ logically የምትሄዱ ሰዎች አላችሁ እና ይሄን ነገር ቢስተካከል አስፈልጋለሁ። መምህራችን አቤል እንግዲህ በዚህ ጉዳይ ላይ በጣም detail ሰፋ ያለ ማብራሪያ ሰጥቷል። እንግዲህ ጥቅስ የጠቀሰ ቤተክርስቲያን እንዲህ ትላለች ያለ እሱንም እንመልከት።
ንቅሳትን በተመለከተ በቤተክርስቲያናችን ያለው አቋም ምንድን ነው ብለን የምንጠይቅ ሰዎች ደግሞ አሁን ከዚህ በኋላ የምናነሳቸውን ነጥቦች እንድናስተውል ነው የምንመክረው። የመጀመሪያው ነገር እግዚአብሔር ማናቸውንም ነገሮች ስንሰራ እነዚያ የሰራናቸው ስራዎች ጽድቅም ይሁኑ ኃጢአትም ይሁኑ ለሁለቱም ለሰራናቸው ዋጋ ከመስጠቱ በፊት መጀመሪያ የሚመለከተው የእኛን intention ነው፣ ወይም ያን ስራ ለመስራት የተነሳንበትን ከኋላ ያለው ምክንያታችንን motivation ኣችንን ወይም ደግሞ move ያደረገን አንድ ሀሳብ እግዚአብሔር መጀመሪያ እሱን ነው የሚመረምረው እና በመጽሐፍ ቅዱስ ላይ እግዚአብሔር እነዚህን ነገሮች እንደሚጠይቅ የሚያሳዩ ጥቅሶች አሉ። ለምሳሌ የመጀመሪያዎቹን ሐዋርያት ቅዱስ ዮሐንስና እንድርያስን አምላካችን ክርስቶስ ሲከተሉት ከኋላ ዞር ብሎ ምን ፈልጋችሁ ትከተሉኛላችሁ ብሎ ጠይቋቸው ነበርና ክርስቶስን መከተል ጥሩ ነው፣ ግን ዓላማውንም ይመረምራል እግዚአብሔር። እኔ ስለተከተሉ ችግር የለውም አይልም እና ምን ፈልጋችሁ ነው የምትከተሉት ይላል። ስለዚህ የትኛውም አይነት ጽድቅ ስራ ሲሰራ እግዚአብሔር ከዚያ ከሰራነው ጽድቅ ስራ ጀርባ ያለውን ዓላማችንን ድብቅ የሆነው ምክንያታችንን ይመረምራል። ክፉም ስንሰራ ደግሞ ክፉ ከመስራታችን ጀርባ ያለውን ያን ክፉ ስራ እንድንሰራ ያነሳሳን ትክክለኛው ምክንያት ምንድን ነው የሚለውን እግዚአብሔር ይፈትሻል እና አንድ ሰው ለመነቀስ ሲያስብ ለምንድን ነው የተነቀሰው የሚለውን እግዚአብሔር በደንብ አድርጎ ይመረምራል። ብዙዎቻችን ለመነቀስ ምክንያት አድርገን የምናቀርባቸው ነገሮች አሉ። የመጀመሪያው ለምሳሌ ብዙ ሰው ስለሚነቀስ ምን ችግር አለው እኔ ብነቀስ ብሎ ከብዙሃኑ ላለመለየት ወደዚህ ተግባር የሚገባ ሰው አለ። ማለት ብዙ ሰው ስለተነቀሰ እሱም ወደ መነቀስ የሚመጣ ሰው አለ። ይሄ አንደኛው ምክንያት ነው። ሁለተኛው ደግሞ ሌላ የተነቀሰ ሰው ተመልክቶ እዚያ ሰው ሰውነት ላይ ንቅሳቱ ካማረ በቃ እኔም ብነቀሰው ጥሩ ነው ያምርብኛል በማለት ውበቱን ብቻ አስቦ የሚነቀስ ሰው አለ። ሶስተኛው ደግሞ አንዳንድ ሰው መቼም እንዲህ ብሎ ሊያስብ ስለሚችል ማንሳት ተገቢ ነው እና አንዳንድ ሰው ደግሞ የሚነቀሰው ንቅሳት የመስቀል ወይም ደግሞ የቅዱሳንን ስዕል ይሆንና ለምንድን ነው የተነቀስከው ተብሎ ሲጠየቅ እንደው መስቀሉን በደንብ በሰው ፊት ለማሳየት፣ ቅዱሳንን በሰው ፊት ለመግለጥ ለማሳየት ነው የተነቀስኩት ብሎ የሚያስብ ሰው ይኖራል። ይህ ሰው ግን በደንብ ራሱን መጠየቅ ያለበት ነገር ምንድን ነው? እሱ እጅ ላይ ለምሳሌ የተነቀሰውን መስቀል ሌላ ሰው ሲመለከተው ወዲያው ነገረ መስቀሉን ነው የሚያስበው? ክርስቶስ የተቀበለውን መከራ ስቃዩን ነው የሚያስበው ወይስ ታቶን ነው የሚያደንቀው? ይሄ ታቶ በጣም ነው የሚያምረው ይላል ወይስ ይሄ መስቀል እኮ በጣም ብዙ ለኔ ዋጋ የተከፈለበት መስቀል ነው ብሎ የክርስቶስን መከራ ነው የሚያስበው? ይህንን መጠየቅ ይገባናልና እኛ አይመስለን። ስለዚህ ሁለተኛውም ሶስተኛው ምክንያት ትክክል አይደለም ማለት ነው። ትክክል አይደለም እና ዓላማችን የተቀደሰ መሆን ይጠበቅበታል። ብዙ ጊዜ ለውበት ስለምናውለው ይሄ ትክክል አይደለም። ሰዎች ለማስተማር ነው፣ የቅዱሳንን ነገር ለማስተዋወቅ ነው ብሎ የሚያስብ ሰው እንኳን ካለ ይህ ሰው ሀሳቡ ትክክል እንዳልሆነና መጀመሪያ መቅደም ያለበት ሌላ ነገር እንዳለ የሚያሳይ አንድ በጣም አጭር ታሪክ ልንገራችሁ። ታሪኩ እውነተኛ ታሪክ ነው። አንድ የሶሪያ ቤተክርስቲያን ኤጲስቆጶስ የገጠማቸው ነገር ነው እና እኚህ አባት አንድ የክርስቲያን ቤተሰብን ለመጎብኘት ወደ ቤታቸው ይሄዱና ገብተው ከልጆቹና ከእናትየው ጋር እየተጨዋወቱ ሳለ ሁለት ወንድማማቾች በቤት ውስጥ ያሉ ልጆች ማለት ነው ወደ እርሳቸው መጥተው ጥያቄ ጠየቋቸው። አባታችን፣ ያሰብነው አንድ ነገር አለ። ሰውነታችን ላይ የመድኃኒታችን የኢየሱስ ክርስቶስን፣ የእናቱ የድንግል ማርያምንና የሌሎቹ ቅዱሳንንም ስዕል እንዳለ ተነቅሰን ሰውነታችንን ትንሽ ቤተክርስቲያን፣ ትንሽ ቤተ መቅደስ እንዲመስል ማድረግ እንፈልጋለን። ምን ይመክሩናል ብለው ጠየቋቸው። እና እኚህ አባትም በጣም ደስ የሚል ሀሳብ ነው ያነሳችሁት፣ እኔ ሀሳባችሁ ሙሉ ለሙሉ ደጋፊ ነኝ ብለው መልስ ሰጧቸው። እናትየው እንዲህ ብለው ሲናገሩ ኤጲስቆጶሱ በጣም ተከፋች፣ አዘነች። ምክንያቱም የሚከለክሏቸው መስሎ ተሰምቷት ስለነበረ እንዴት ይፈቅዱላቸዋል ብላ አዝና ነበር። በኋላ ግን እኚህ ጳጳስ አንድ ጥያቄ ጠየቋቸው። ጥያቄው ምን ነበር? መነቀስ ትችላላችሁ፣ እኔ ደጋፊያችሁ ነኝ። ነገር ግን ለመነቀስ ስታስቡ ከአንድ ህዋስ ነው መጀመር ያለባችሁ ወይም ከአንድ ቦታ መጀመር አለባችሁ ብለው ጥያቄ ያቀረቡላቸው። ካለዚያ ግን አትችሉም፣ መነቀስ አትችሉም ከዛ ቦታ ካልጀመራችሁ አሏቸው። በዚያም እነዛም ሁለት ወንድማማቾች ጥያቄ ጠየቋቸው። ከየትኛው ቦታ ነው መጀመር ያለብን ብለው ጥያቄ ሲጠይቋቸው የምትጀምሩት ከልባችሁ ነው። ስለዚህ ልባችሁ ላይ ክርስቶስን፣ መስቀሉን፣ ቅዱሳንን መነቀስ ከቻላችሁ ከዚያ በኋላ የቀረ ሰውነታችሁ ሁሉ እንድትነቀሱ ፈቅድላችኋለሁ ብለው መልስ ሰጧቸውና እውነት ነው። ይሄ በጣም ትልቅ መልእክት የሚያስተላልፍ ኃይለ ቃል ወይም ታሪክ ነው። ምክንያቱም አንድ ሰው ከውስጥ ሞልቶ ሲተርፍ ነው በውጭ መገለጥ ያለበት እና ውጭ ላይ መስቀሉን ለመነቀስ፣ ቅዱሳንን ለመነቀስ መጀመሪያ ልባችን ላይ መስቀሉ ፍቅር አለ ወይ? ልባችን ላይ መስቀሉ ፍቅር ተነቅሷል፣ ክርስቶስ ተነቅሷል፣ ቅዱሳኑ ፍቅራቸው በልባችን ውስጥ ተነቅሷል ወይ? ያ ከተነቀሰ ወደ ውጭ ቢወጣም አያስነቅፍም። ብዙ ጊዜ ግን እኛ በልባችን ያ ነገር የለም፣ ግን በውጭ ላይ ለማስጌጥ እንሞክራልና ይሄ ትክክል አይደለም። አምላካችን ክርስቶስ በአንድ ወቅት ፈሪሳውያንን በጣም ወቅሷቸው ነበር። ፈሪሳውያን ለውጫዊ ነገር በጣም የሚጠነቀቁ ነገር ግን ደግሞ ስለ ውስጡ ግድ የማይላቸው ሰዎች ነበሩና ጽዋውን ከውጭ የሚወለውሉ የሚያጸዱ፣ ውስጥ ግን ቢቆሽሽም ባይቆሽሽም ግድ የሌላቸው እንዲህ ብሎ ነበር የወቀሳቸው አምላካችንና እኛም መጀመሪያ ውጭ ያለውን ነገር ከማሳመራችን በፊት በውጭ እንደው በንቅሳትም በምልክትም ስለ ቅዱሳኑ ስለ እግዚአብሔር እንሰብካለን ከማለታችን በፊት መጀመሪያ ልባችን በእግዚአብሔር ፍቅር ሊነቀስ ያስፈልጋል። በቅዱሳኑ ፍቅር ልባችን መነቀስ አለበት እና ይህንን መርሳት የለብንም። ሌላው ስለ ንቅሳት ስናነሳ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሰውነታችን የእግዚአብሔር መቅደስ እንደሆነ ይናገራል። ስለዚህ ሰውነታችን የመንፈስ ቅዱስ ማደሪያ ነው፣ የእግዚአብሔር መቅደስ ነው። በዋጋ ስለተገዛን የኛ አይደለም፣ አካላችን የእግዚአብሔር ነው። ስለዚህ በዚህ ሰውነታችን እግዚአብሔር እንድናከብር ቅዱስ ጳውሎስ ሲናገር እናገኘዋለን። ስለዚህ ሰውነታችን መቅደስ ነው። ምን ማለት ነው? ለምሳሌ አንድ ሰው ወደ ቤተክርስቲያን ወይም ወደ ቤተ መቅደስ ሄዶ በጣም የሚወደው ጥቅስ ቢኖር ጥቅሱን ስለሚወደውና የእግዚአብሔር ቃል ስለሆነ ብቻ የቤተ መቅደሱ ግንብ ላይ ሄዶ በስፕሬ ሊጽፍ አይችልም። እና ቢጽፍ ትክክል አይደለም፣ ስርዓት አይደለም። ሰዎችም ይቆጡታል፣ ያስቆሙታል። ምክንያቱም በዚህ መንገድ መፈጸም ስለሌለበት እና ሰውነታችን የእግዚአብሔር መቅደስ ነው። አንድ ነገር የእግዚአብሔር ቃል ስለሆነና እኛ ስለወደድነው ብቻ በአካላችን ላይ መነቀስ አንችልም። ይሄ ፈጽሞ የተከለከለ ነገር ነው። በተለይ ለእግዚአብሔር ቃል እንደዚህ የማይቻል ከሆነ፣ የቅዱሳን እንኳን ስዕል ለማሳል ሰውነት ላይ እንደዚህ የማይቻል ከሆነ የሰው ስምና ፎቶ መነቀስ ደግሞ ምን ያክል ከባድ እንደሆነ አስቡት። ማለት በቤተ መቅደስ ውስጥ ሄዳችሁ እናንተ የምትወዱትን ሰው አስላችሁ መስቀል ወይም ደግሞ ስሙን በግንቡ ላይ እንደማስቀረጽ ነው። ይሄ በጣም ትክክል ያልሆነ ተገቢ ያልሆነ ተግባር ነው። ስለዚህ ሰውነታችን መቅደስ እንደሆነ ማሰብ ይጠበቅብናል። ከዚያ ውጪ በሰውነታችን ላይ ደግሞ እንዲቀመጥ የምናደርገው ቅዱስ ስዕል ክብሩንም ማሰብ ይጠበቅብናል። ምክንያቱም በዚህ ሰውነታችን ወደማይገቡ ስፍራዎች እንሄዳለን አይደል? መጠጥ ቤት እንሄዳለን፣ በጣም ብዙ ኃጢአት ወደሚሰራበት ስፍራ እንሄዳለን እና አይከብድም ወይ ይህንን ስዕል ይህንን መስቀል ተሸክሞ ወደ ክፉ ተግባር ኃጢአት ወደሚዘወተርበት ቦታ ላይ መግባት እጅግ በጣም ከባድ ነው። ለስዕሉ ሰውነታችን ላይ ላተምነው ለነቀስነው ቅዱስ ስዕል የማይስማማ ነው። ስለዚህ እነዚህ ነገሮች ወደ ንቅሳት እንዳናዘነብል ወይም ንቅሳት እንዳንመለከት የሚከለክሉ ምክንያቶች ናቸው።
መምህራችን እንግዲህ ጤና ይስጥልን፣ ቃሎትን ያሰማል። ትልቅ መልእክት ትምህርት ወስዳችሁበታል ብዬ አስባለሁ። ባጭሩ ንቅሳት ኃጢአት ነው ወይስ አይደለም የሚለውን ነገር ቅድም እንዳየነው እንግዲህ በብሉይ ኪዳን ስርዓት የምንሄድ ከሆነ ወይም ደግሞ ከኦሪት የምንወስድ ከሆነ ኃጢአት ሊሆን ይችላል። Already ያ ነገር ተሽሯል እያልኩ አይደለም፣ አልሻረም። Still now ኃጢአትም ሊሆን ይችላል። ነገር ግን ቤተክርስቲያን በአዲስ ኪዳን ላይ ያለችው ቤተክርስቲያን፣ አሁን ያለበት ቤተክርስቲያን በዚህ ጉዳይ ላይ ቁርጥ የሆነ ውሳኔዋን ቤተክርስቲያን ንቅሳት ይሄ ነው ብላ አስቀመጠችው አላየንም። ሰው የተለያየ ነገሮች ይቀመጣሉ ይሄ ነገር እንዳይሆንና እናንተም እንግዲህ ንቅሳት የተከለከለበትን እናንተ ምክንያት አስቀምጡበት። ከጥቅሱ ውጪ የተከለከለበትን የእናንተን ምክንያት አስቀምጡበት። ቅድም እያነበብኩ ነበር እንግዲህ ዞር ዞር ብዬ ይሄ ከመሳሌ በፊት ለማጥራት እየሞከርኩ ነበርና ዘሌዋውያን ሲጠቀሱ አይ አንቀበልም የሚሉ ክርስቲያኖች ነበሩ። ኦርቶዶክሳውያን ዲያቆናት ራሱ የሚሉ ነበሩ። ሁለት አይነት ልብስ አትልበስ የሚል አለ ብሉይ ኪዳን ላይ፣ ሰው እሱን እንቀበል ወይ የሚል ነገርም ተነስቷልና እርሻ ካገኘበት ወደ በሁሉም እርሻ ላይ አትዝራ የሚል አለ። ሰው እሱን እንቀበል ወይ የሚል ነገር እያነሱ ነበርና ብቻ አንቀበል ወደ ማለት የሚያዘነብሉ አሉ። ሰው እናንተ ጥቅሱን ተውትና ለምን ይሄ ነገር መነቀስ የለብን ለምንድን ነው ብሎ ነገር ፍሬ ሀሳባችሁን እንግዲህ በ comment ላይ ብታሰፍሩልኝ በጣም በጣም ደስ ይለኛል። እህታችን ቬሮኒካ ለምን ተነቀሽ intention የሚያውቀው እግዚአብሔር ነው። ሰው ከእሱ ጋር የምትፈቺው ነገር ነው የሚሆነው፣ ከእናታችን ጋር የምትፈቺው ነገር ነው የሚሆነው። ግን መጀመሪያ በልባችን ምዕራብ ሲናገር ምን አለ? ከልብ ከውስጥ ሞልቶ ነው ወደ ውጭ የሚወጣ ነገር አለ እና ውስጣችን ልብሽ ታትሟል ወይ ያ ነገር የሚል ነገር፣ ከታተመስ ያ ነገር ወደ ውጭ ማውጣቱ ለምን አስፈለገ? Okay፣ ከዛ በኋላ የሰጠሽው ምላሽ ደግሞ እውነት ያረካል ወይ? ለአንቺም የሚተገቢ ምላሽ ሊሆን ይችላል። ግን ተከታዮችሽ አሉ። እኛ normal ነው እናልፈዋለን። ተከታዮችሽ አሉ። ይሄ ነገር እያዩ አንቺ የምታደርጉ የሚያደርጉ አንቺ ለምሳሌ የሚሞክሩ ብዙ አሉ። አንቺ ማና ስሟን ባላስታውስም እሷ ማና ስሟ የፈረንጆቿ እሷ ለመምሰል እንደምትሞክሪ እነሱ ደግሞ አንቺን ለመምሰል የሚሞክሩ አሉ። ብዙ በጣም ብዙ ኢትዮጵያውያን እና እንደዚህ ነው በውጭ ዓለም የሚገኙ አንቺን ለመምሰል የሚሞክሩ አሉ። ሰው እነሱ ምንድን ነው የሚወስዱ ከአንቺ? ተሳሉ ነው ያልሻቸው ያለሽው ባጭሩ። እናንተም ሞክሩት ነው አድርጉት ነው ያልሽ ያለሽ። ምክንያቱም አላፈርኩበትም፣ አልተጸጸትኩበትም፣ ትክክል ነው ያደረኩት፣ በቃ ምንም ነገር አላጠፋውም የሚል ምላሽ መስጠት ማለት ወደዛ ተግባር መምራት ነውና ይሄ ነገር አስበሽበታል ወይ ማለት እፈልጋለሁ። እናንተንም ሀሳብ አስቀምጡላት። እንግዲህ ይሄ ቪዲዮ የምታይ ከሆነ በቀጣይ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።